ደግሞ ታወሪያለሽ። ስሚ ይኸውልሽ፣ መምታት ብቻ አይደለም። አንተ ነበርክ የዋሸኝ፣ አንተ ነበርክ የዋሸኝ። እገልሃለሁ።
ምንድን ነው ከእኔ የምትፈልገው?
ስማ፣ ከአንተ የምፈልገው ብዙ ነገር ቢኖርም
በባለፈው እንደዛ አድርገህ ከእህቴ ጋር ስታበጣብጠኝ ነበራል፣ ታጋድለን ነበራል። ዝም ብዬ ስለ እንትን ስላልኩ ደግሞ አሁን በሌላ ነገር መጣብኝ። ደግሞ ምን አይነት ነገር ይዘህ መጣ? ደግሞ አሁን ሌላ ነገር ይዘህ ቢመጣ አይደለም? ቆይ አንተ ሰውዬ ምን አይነት ሰው ነህ?
አዎ ሌላ ነገር ስሚ፣ አሁንም አዎ ሌላ ነገር ይዤ መጥቻለሁ።
ከእኔ ላይ አትወርድም እንዴ? ብቻ ከአንተ እንዳይሆን፣ ከአንተ ነው እንዴ? ከሱ በፍቃድ ካልሆነ ከአንተ ነው ማለት ነው። ቆይ አንተ ግን እንዴት ነው የምታስበው?
ከእኔ ማርገዝ ፈለግሽ?
ጤነኛ አይደለህም እንዴ? ስለምን ልጅ ማስወረድ ነው የምታወራው? እንዴት ልጄን አስወርዳለሁ እንዴ? አንተ ምንድን ነው?
ስለዚህ ከበሱ ጋር ለምንድን ነው ልጅ የሌለሽ?
የግድ አርግዙ ቶሎ በለው አፍጥኑት እያልከን ነው?
ረጅም ጊዜ እንደቆየሽ
እንዴ ዝም ብለን እኮ ልጅ መውለድ አይቻልም። አቅደህበት አስበህበት ተነጋግረን ነው።
የፎቶ ማስረጃ
እኔ አላስወረድኩም። ያምሃል እንዳንተ ግን።
እርግጠኛ ነሽ?
አዎ አዎ እርግጠኛ ነኝ።
እርግጠኛ ነሽ? እባክህ ካሜራማን ባልደረቦቼ ፎቶ
እንዴ ቆይ ምን እየሆንክ ነው አንተ ሰውዬ? ምን ሆነህ
እንዴ? ደግሞ ታወሪያለሽ? ስሚ ይኸውልሽ፣ መምታት ብቻ አይደለም። አዎ ያስወረድሽበት ማስረጃ ለምንድን ነው እውነቱን የማትናገሪው?
አዎ የሌላ ሰው ሊሆን ይችላል።
ለምንድን ነው እውነቱን የማትናገሪው? ለምንድን ነው እውነቱን የማትናገሪው?
እሺ አልናገርም፣ አልናገርም ብያለሁ። አልናገርም፣ አልናገርም።
አትናገሪም?
እሺ
ለምንድን ነው የማትናገሪው? ካሜራማን እንደውም አጥፋልኝ ነገሩ።
እሺ እነግርሃለሁ እያልኩ ነው።
እኔ በምን አይነት መንገድ እንድትናገሪ ማድረግ እችላለሁ?
እሺ
እሺ
እሺ በቃ ልንገርህ፣ ሁሉንም እነግርሃለሁ።
ትናገሪያለሽ? ትናገሪያለሽ?
አዎ እነግርሃለሁ።
አዎ ብትናገሪ ይሻልሻል።
እሺ አልኩህ እኮ።
እንግዲህ እንድትንበረከኪ አልፈልግም።
እንደዚህ እየለመንኩ ትተኛ እንትን
ሰማሽ? እያንዳንዱ ነገር ወደሽ ሳይሆን በግድሽ ትናገሪያለሽ።
እባክህ እየለመንኩ
እባክህ ካሜራማኑ ባልደረቦችን ያስገባ፣ ጋርዶችን ያስገባ። እዛ መጋዘን ውስጥ ጥፍር አድርገው ሲያስሩት በዛ ጨለማ ውስጥ ሳትወጂ በግድሽ እውነቱን ትናገሪያለሽ። ና ውሰድልኝ ና። እና አንተ ነበርክ የዋሸኝ እ?
እውነቱን
አንተ ነበርክ የዋሸኝ እ? አንተ ነበርክ የዋሸኝ። እገልሃለሁ። እ? ስማ፣
በጉልበት ነው እንዴ?
አንተ እኔን ትዋሸኛለህ?
በሰፈሪ አንተ እንዴ!
አንተ እኔን አንተ እኔን አንተ እኔን እ? አንተ እኔን አንተ እኔን እ? አንተ እኔን አሳይሃለሁ። እሺ ስማ፣ አሳይሃለሁ። ይኸውልህ ስማ፣ ቀና በል ቀና በል ቀና በል።
ምንድን ነው የምትፈልገው?
እያንዳንዱን ነገር ትነግረኛለህ።
ምንድን ነው ከእኔ የምትፈልገው?
ስማ፣ ከአንተ የምፈልገው ብዙ ነገር ቢኖርም እኔ ግን በራሴ ደርሼበታለሁ። አንተ እኔን ታታለኛለህ እ? እኔን ታታለኛለህ። አሁን ከእሷ ጋር ተባብረህ እየሰራ ነው አይደለም? ተናገር። ከእሷ ጋር ተባብረህ እየሰራ ነው አይደለም? ከዚህ ጉድ ልከላከልሽ አስቤ ነበር። አንቺ ግን የማትታመኝ ሰው ነሽ። ታውቂያለሽ፣ ለልጅሽ ሐዘኔታ ነበረኝ።
ተወኝ በቃ ተወኝ፣ ውጣልኝ፣ በቃ ውጣልኝ፣ ውጡልኝ፣ በቃ ውጣልኝ።
ስነ ስርዓት አድርጊ። አሁን ጮክ ብዬ የምናገረው እኔ ነኝ። ሰማሽ? መውጣትም ካለብኝ እኔ ነኝ መውጣው መውጣው።
ራሴን እያመመኝ ነው።
ማን የገደለው?
ውጣልኝ።
ማን የገደለው?
አላቅም፣ ማን እንደገደለው አላቅም።
ማን የገደለው? ወይዘሮ መዓዛ ማሙሽ ማን ነው?
ሰውዬ ነገር አፈልገኝ። ባሌ ነው፣ የልጅ አባት ባሌ ነው።
ማሙሽ ማን ነው? ስለዚህ አውቀዋለሁ ማለት ነው።
በቃ እኔ ምን አገባኝ? ሄደህ እሱን ጠይቀዋ። ስለ ራሱ ለምን እኔ ጋር የምታውቀው ከሆነ ለምን እኔን ትጠይቀኛለህ? ሄደህ ለምን ራሱን አትጠይቀውም?
ስሜ ማሙሽ ይባላል። ያው መጀመሪያ እንደነገርኩ ያው የምተዳደረው በታክሲ ሹፌርነት ነው። የምሰራው የታክሲ ስራ ነው። እዛውም አየር ባየር አንዳንድ ነገር ካገኘሁ እጠበሳለሁ።
ይህ ነገር እውነት ነው ውድ ተመልካቾቻችን፣ ይህ ነገር እውነት ነው መሰለኝ። ምክንያቱም ወይዘሮ መዓዛ ይህንንም ስትለኝ ነበር እና ምናልባት ይህን ነገር በራሴ እንደ ጥያቄ ሊያዘው ብዬ ነበር። ስለዚህ ይህ ነገር እውነት ነው ማለት ነው።
እንዴ በሚገባ እኔ በተደጋጋሚ ስታወራ ሰምቻታለሁ። እንደውም አንዳንድ ጊዜ ሲጣሉ ምናምን ነገር
እኛ የምንፈልገው እውነት ነው። እውነት ለህዝብ እንዲወጣ፣ እውነት ለህግ አካላት እንዲወጣ ነው የምናደርገው። ስለዚህ በዚህ ምንም ስጋት አይግባ።
እውነቱን ለመናገር ምንም እንዳያሳስብ።
የትኛውም ግለሰብ በቃ የትኛውም ግለሰብ አንተን ሊያጠቃህ አይችልም። አንተ ብቻ ህግንና ህብረተሰቡን አትቃወም። እውነት አንተ ውስጥ ካለ ማንኛውም የትኛውም የህግ አካል አንተን ሊያስርህ አይችልም። ለዚህም እኛ ቃላችንን እንሰጣለን፣ በብርም ድጋፍ እናደርግልሃለን። በዚህ ስጋት አይግባ።
አዎ በሱ ፍቃድን አውቀዋለሁ። የእህቷ ባል እንደሆነ አውቃለሁ።
ምን ታውቃለህ ስለሷ ስለሱ?
ጋዜጠኛ ነው። የሆነ ሲያወሩም አንዳንድ ነገር ይሄ አለ አይደለ መረጃ የመሰብሰብ ባህሪ ያለው ሰው ነው። እና የሆነ በስራው ጠንካራ የሆነ ሰው እንደሆነ አስታውሳለሁ፣ እሰማለሁ ሲያወሩም። ስማ ዋናውን ነገር እኮ ገና አልነገርኩም። ስለ ማዚ ያለውን ነገር ዋናውን ነገር ገና አልነገርኩም። መጀመሪያ ጨለውን ግባ፣ ጨለውን ግባና ሰነዱን እሸጥልሃለሁ።
ገንዘቡን ነው?
አዎ ገንዘቡን ነው። እንዴ አልነገረም እንዴ? ዝም ብለህ በባዶ አንተ ራሱ አይደብርም እንዴ? ዝም ብለህ ስትጨቃጨቀኝ በጠዋት።
ለሱ ችግር የለውም። ግን አሁን አንተ ምንድን ነው የምትነግረኝ? እሱን ችግር የለውም
እኮ ብሩን ላክልኝ መጀመሪያ፣ ብሩን ግባልኝና እነግርሃለሁ።
የፈለግከውን ነገር ልንረዳ እንችላለን።
ነገር አሳልፌ ስሰጣችሁ ደግሞ ዝም ብዬ አይደለም ማለት ነው። ገባ? እኔ የራሴ የሆነን ነገር ነው አውጥቼ እየሰጠኋችሁ ያለሁት። ለዛም ዳጎስ ያለ ጨላ እንደሚያቀብለኝ ነግሮኛል።
ጨላ ማለት አልገባኝም።
ለዛ ክፍያ ማለት ነው።
ችግር የለውም፣ ችግር የለውም። ቀርጸ ነው ፎቶ
አጋጣሚ ነው። እንደ አጋጣሚ ከነዚህ ሰዎች ጋር ሴት ምን ታደርጋለች በሚል ነው። ገባ እንትን ያደረግኩት የነበረው ገባ። ይኸው እነዚህ ሰዎች አያቸው። እነዚህ ሰዎች ማለት እኔ በጣም እንትን ስለሆኑ።
ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬም በእናንተ ፊት እንዲህ ቀርበናል። እነ ወይዘሮ ምንትዋብ ቤት እንገኛለን። የበሱ ፍቃድ እናት ናቸው። ከዚህ በፊት እንድትተዋወቅ ነው። በሱ ፍቃድ ምን ላይ ደረጃ እንደደረሰ፣ የበሱ ፍቃድ ጉዳዮች ምን ላይ እንደሆኑ እያንዳንዱን ነገር ከወይዘሮ ምንትዋብ ከእናቱ ጋር እናወራለን። ወይዘሮ ምንትዋብ እንዴት ኖት?
እግዚአብሔር ይመስገን።
እንዴት ኖት? አሁን ሀዘኑ የበረቱ ነው። እንዴት ይዞታል?
ያው ግድ ነው፣ መበርታት ግድ ነው። ከመጣ ምን ታደርገዋለህ? የበረታ
እውነት ነው፣ እውነት ነው። እስቲ እንዴት ነው እንግዶች ሁሉም መጡ? እንዴት ነው በሰላም እነሱ ሄዱ? አጽናኖት ተጽናኑ ወይ እርሶስ?
አዎ ሰው ብዙ ሰው ይመጣል። ያው እንግዲህ እኔ ከማውቃቸውም ይልቅ ልጅ የሚያውቃቸውን እንግዶች ይበዛሉ። ያው ሰው እየመጣ እያለቀሰ ይሄዳል። ለቅሶ እንዳየው ነው፣ የሚበርድ አይነት አይደለም።
በእርሶስ በኩል የሰሙት አዲስ ነገር አለ በልጆች ጉዳይ ላይ?
እኔ ምንም የሰማሁት ነገር የለም። ያው ቅድም ካወራነው ውጪ እጮኛው ናት ከሚለው ወሬ ውጪ ሌላ ምንም የሰማሁት ነገር የለም። ያው ከማንም ስለማልገናኝ አሁን ምንም አዲስ ነገር የሰማሁት ነገር የለም።
ስለዚህ እያንዳንዱን መረጃ ሆነ ማስረጃ እውነታውን ከኔ ነው ማወቅ የሚችሉት ማለት ነው።
በእውነት አዎ፣ አንተን ነው የምጠብቀው። እስኪ የልጄን ገዳይ ከአንተ ነው በቃ አንተ ታወጣዋለህ ብዬ ነው የምጠብቀው።
እውነት ነው። ከዚህ በፊትም በእኔና በእርሱ መካከል ላይ ትንሽ አለመግባባት ነበረ። ያው በእርግጥ ወሬ አልሰማ ማለት ይከብዳል። ወሬ በሰሙት ጉዳይ ላይ ትንሽ በእኔ ላይም ቅሬታዎች ነበሩት። ከዛ ውጭ ምንም የሰሙት ነገር የለም።
አዎ ምንም የሰማሁት ነገር የለም። ያው አንተም ያው እንግዲህ ግዴ ነው የሞተበት ሰው ያው ብዙ ሰው ይጠረጥራል። ለምን ገዳዩ እስኪታወቅ ድረስ አንተንም አስቀይሜ ከሆነ ይቅርታ እላለሁ። እስካሁን ግን ምንም ስለ ልጄ ገዳይ ያወቅኩት ነገር የለም። ገዳይ ወይ አፍንጫዬ ስር ተቀምጦ ሊሆን ይችላል፣ አላውቅም፣ የትኛው እንደሆነ ስለማላውቅ። የልጄን ገዳይ እንግዲህ አንተ ታወጣዋለህ ብዬ እየጠበቅኩ ነው።
እውነት ነው። በእርግጥ እዚህ ላይ አቶ ሸዋ ቢኖሩ ጥሩ ነበረ። ትንሽ አንዳንድ እውነቶችን ያገኙት እውነቶችም ስላሉ እሳቸውም ቢሰሙ ጥሩ ነበር። ነገር ግን በዋናነት እርሶ ስላሉ ችግር የለውም። ስለ እጮኛዋ ስለምትባለዋ ሴት እናቴ ብዙ ነገሮችን አጣርቻለሁ። ለምን እስካሁን መውለድ እንዳልቻሉ፣ እንደገናም ደግሞ እንዴት እንዳገኘችው፣ ለምን እንደተጠጋችው እያንዳንዱ ነገር ለማወቅ ደርሻለሁ። ትዝ ይሎታል ከዚህ በፊት የመጣችው ወይዘሮ መዓዛ የምትባለዋል?
አዎ የልጄ ልጅ ይዛ የመጣች ልጅ አለሽ አለችኝ። አዎ እሷን አሁን እኔ እንደውም እሷን ማወቅ እፈልጋለሁ በጣም ከዚችኛው ይልቅ እንደውም ልጄን ያው የልጄን ልጅ ማየት ስለምፈልግ ከእሷ ጋር የቀረበ ግንኙነት ቢኖረኝ ደስ ይለኛል። እኔ አሁን ለምን መሰለህ ልጄ ብቻውን አይደለም፣ ልጄን ባጣም ልጅ ተክቷል ብዬ ስለማስብ የልጄን ልጅ ታሳየኛለች ብዬ ስለማስብ ያው እሷንም ደግሞ እፈልጋታለሁ፣ ባገኛት ደስ ይለኛል።
እናቴ እኔ ባጣሯቸው ጉዳዮች መሰረት አንዳንድ እርስዎን የሚያስደነግጥ እውነቶችን አግኝቻለሁ። በጣም ይሄንን ስናገር አዝናለሁ። ወይዘሮ ምንትዋብ ያቺ መዓዛ የምትባለው የወለደችው ልጅ የአቶ በሱ ፍቃድ እንዳልሆነ አጣርቼ አግኝቻለሁ እውነቱን።
ኧረ ተው በደንብ አጣራ። እውነት ልጅ ነው ብላ እንደው እንግዲህ ሳትወልድ መታ እኔ ፊት የልጅሽ ልጅ ነው አትለኝም መቼም።
እናቱ ነሽ አትለኝም። በቃ ቢያንስ ያው ያልተናገረችበት የዛን ጊዜ ወይ በፊት ፈርታው ሊሆን ይችላል እንጂ የልጄ ልጅ እንደሚሆን እኔም አልጠራጠርም። ልጄ ልጅ ቢኖረው ደግሞ በጣም ነው ደስ የሚለኝ። እኔም
አዎ እውነት ነው። እኔም ወንድሜ ልጅ ቢኖረው ደስ ይለኛል። ከኔ ይልቅ ደግሞ እናቶች፣ አያቶች ልጅ ሲኖራቸው የልጅ ልጅ ሲኖራቸው በጣም ደስ ይላቸዋል። እና በእውነት በትልቅ ሐዘን ለመግለጽ እፈልጋለሁ። ልጁ በሱ ፍቃድ አይደለም፣ እንደ አጋጣሚ ሆኖ አልታደለም። በዚህ ላይ ደግሞ ሌላ ልነግሮት የምፈልገው ነገር ማዘር ምንድን ነው፣ የበሱ ፍቃድ እጮኛና ወይዘሮ መዓዛ ከዚህ በፊት ይተዋወቃሉ። ማዘር አሁን ይህን እርስዎ አያውቁም።
እኔ ይተዋወቁ አይተዋወቁ ምን ይጠቅመኛል ብለህ ነው? ግን አሁን እቺ መዓዛ የምትባለውን ሴት አገናኝተኝ መታ እኔ ልጄን ልጅ እንዳለው እንደነገረችኝ ሁሉ ልጄን እንድታሳየኝ ነው የምፈልገው።
እሱን ነገር እንደውም መርሳት አለቦት ማዘር። እሷም ውሸታም ስለሆነች የእሱም እጮኛ 100% ውሸታም ናት። እንደውም ሌላ መረጃ ልንገሩት ማዘር፣ ወይዘሮ መዓዛና እጮኛዋ የበሱ ፍቃድ እጮኛ እህትማማቾች ናቸው።
እና እንዴት አገኙት? እህትማማቾች እንዴት አንድ ሰው ይዛሉ ብለህ ታስባለህ? ደንብስ ነው ይሄ ባህላችንም አይደለም
ማዘር፣ እውነቴን ነው። ማዘር። የበሱ ፍቃድ እጮኛሞች ናቸው ልጅ አለን የሚሉት እነዛ ሁለቱ ሴቶች እህትማማቾች ሆነው አግኝቻቸዋለሁ እያልኩት ነው።
እንዴት በምን እርግጠኛ ሆንክ አንተ? እንዴት እህትማማቾች አንድ ሰው አንድ ወንድ ጓደኛ ብለው ይዛሉ? ሁለተኛ ያቺ ሴት ደግሞ ከልጄ ካልወለደች ከእኔ ምን ፈልጋ ነው ልጅሽ ነው ብላ የምታመጣው? ልጅ አለው ልጅሽ የምትለኝ ለምንድን ነው? እኔን ለማጓጓት?
ትዝ ይሎታል። የዛኔ ካገኘናት በኋላ ከሸኘናት በኋላ እኔ ልከታተላት ሄጄ ነበር እና ቤቷም ገብቼ ነበር። ብዙ ብዙ የማያውቁት ሚስጥር አግኝቻለሁ እናቴ። ያኔ እሷ ቤት በገባው ጊዜ የበሱ ፍቃድ እጮኛ ነች የምትለው አሁን ከእርሶ ጋር ያለችው ሴትየው ፎቶ ወይዘሮ መዓዛ ቤት ተሰቅሎ አግኝቻለሁ።
ሊሆን ይችላል እንግዲህ አላውቅም። እኔ እናንተ ናችሁ የምታውቁት። እኔ አሁን እሷ እህቷ ሆነች እሷ ወንድሟ አጎት ልጇ ሆነች፣ እኔ ምንም የሚመለከተኝ ነገር የለም። ለምን መሰለህ? እኔ ለራሴ ሐዘን የጎዳኝ ሴት ነኝ። ልጄን በማጣቴ በጣም ልቤ ተሰብሯል ለራሴ። እኔ አሁን ከአንተ የምፈልገው ልጄ ልጅ እንዳለው እንደነገረችኝ ሁሉ ልጄን የልጄ ልጅ አምጥታ እንድታሳይ ብቻ ነው እየጠበቅኩ ያለሁት።
እኔ ልጅቷንም ወደዚህ እርሶ ጋር ማገናኘት ካለብኝ አገናኛለሁ። ነገር ግን አሁን ጉዳይ ወይዘሮ መዓዛ ላይ ሳይሆን ወይዘሮ መዓዛ የወለደችው ልጅ ከልጆት ከበሱ ፍቃድ ወይም ከወንድሜ ከበሱ ፍቃድ አይደለም። እንደገና ደግሞ ይቺ የልጄ እጮኛ ናት የምትለዋ ሴት ከወይዘሮ መዓዛ ጋር እህትማማቾች ናቸው። እናቴ እህትማማቾች ናቸው። ይሄ አልበቃ ብለዋቸው እጮኛዋ ተብዬዋ ሁለት ጊዜ ማዘር ሁለት ጊዜ ከሌላ ሰው ልጅ አርግዛ ልጁን ላለመውለድ ስትል አስወርዳለች።
ለምን?
ይህም ከእርሶ ከበሱ ፍቃድ ያለውን ንብረት የእርሶን ንብረት ወደ እሷ ለማዞርና እንዲቀየር ንብረት ሀብት ንብረቱን ለመውሰድ ካላት ፍላጎት የተነሳ አረመኔ ሌባ ናት።
እሱ ነው ልክ እኔ ቁጭ ብዬ እሱንም ራሴ በቃ በህሊና እያመላለስኩት ነበር። ለምን እጮኛው ከሆነች አብራው መኖር አልፈለገችም? እንዴት ልጅስ አልወለዱም ብዬ ለራሴ ማን ቁጭ ብዬ አዘን ላይ እያብሰለሰልኩት ያለው ነገር እሱ ነው። ምናልባት እኔ ምን ፈልጋ እንደሆነ አላውቅም። ከልጄ እንግዲህ ልጅ ካልፈለገች ከሱ መውለድ ካልፈለገች ትዳር አብረው መመስረት ካልፈለጉ ምን ፈልጋ እንደዚህ እንደምትሆን አላውቅም።
ነገርኩት እኮ እናቴ፣ እኔ እኮ ከዚህ በፊትም ቢሆን እርስዎ እኔን ሊያምኑኝ ፈቃደኛ አልሆኑም እንጂ እንዴት እስካሁን ድረስ ሊጋቡ አልቻሉም፣ እንዴት እስካሁን ሊወልዱ አልቻሉም ብዬ ጠይቄያት ነበረ በእርሶ ፊት ለፊት። እርስዎ ለዚህ ምስክር ኖት። ይሁን እንጂ ነገሩን የተለያየ ዘዴዎችን በመጠቀም በማስቀየር ጥያቄዎችን በማስቀየር መልስ ላለመለስ ስትል ሌላ ጥያቄ እየጠየቀች ነገሩን ልታብላላ ፈልጋ ነበር። እናቴ ይቺ ልጅ ከሌላ ሰው ጋር እምትተኛ እንደገና ደግሞ ከአንዴም ሁለቴም አርግዛ ያስወረደች ሴት ናት። ነፍሰ ገዳይ ናት። በሆዷ ውስጥ ያለውን ልጅ እንኳን የምታስገድል ነፍሰ ገዳይ ናት። እንኳን ለልጆት ልጅ ለመውለድ ይቅርና።
እኔ ከምን አይነት አረመኔ እንደገጠመው ልጄን አላውቅም። አሁን እነሱ የሚፈልጉትን ነገር ይዘው ሄደው ብቻ ልጄን እኔ አሁን ምንም እንትን የሚል የሚያጓጓኝ ነገር የለም። ምናልባት የእሱን ፍራንክ ወይም ዝናውን ፈልጋ ሊሆን ይችላል። ዝናውን ፈልጋ ደግሞ ከሆነ ገንዘብን ፈልጋ ከሆነ እኮ በህይወት እያለ መውሰድ ትችላለች። አሁንም እያደረጉ ያሉት እኮ እንደዛ ነው አይደል? ያቺ እህቷ ከሆነች ይችኛዋ እጮኛ ሆነ እጮኛው ላይ ተደርባ ለምን መጣች? ልጅስ ነው ማለት ለምን አስፈልጋት?
ምናልባት እህታማቾችም ላይሆኑ ይችላሉ። አንተም አሁን ያጣራው ነገር እርግጠኛ ላይሆን ይችላል። እህታማቾች ከሆኑ ደግሞ እንዴት አንድ ሰው ላይ እንደዚህ አይነት ደባ በምን ምክንያት ምን አደረጋቸው? ሰው የሚያስቀይም ሰው አይደለም። ልጄ ደግሞ ለሰው ጥሩ እንጂ መጥፎ ሰው አይደለም። ምን ፈልገው ሁለቱም ጓደኛ ሊሆኑ ቻሉ? ይህን እንድታጣራልኝ እፈልጋለሁ።
ዛሬም ቢሆን እናቴ ለምን ሊያምኑን እንዳልፈለጉ ጥያቄ ሆኖብኛል።
እንዴት ለምን? እኔ እኮ የማምነው ሰው እኮ ነው ያጣሁት። ለምን መሰለህ? ከልጄ ገዳዮች አሁን ልጄን የገደለውን ሰው እኮ እስካላወቅኩ ድረስ ማንንም ማመን አልችልም።
በአሁኑ ሰዓት እኔን ነው ሊያሙኝ የሚገባው። እህትማማቾች መሆናቸው እንኳን ማዘር ይሄ ነገር ጥያቄ አይፈጥርም?
አንተንም እንዳላምነው የሚያደርገኝ ብዙ ነገሮች አሉ። ለምን መሰለህ? የልጄን ስራ ነው እየሰራ ያለው። ልጄ የሚሰራውን ስራ ነው እየሰራ ያለው። ልጄ ደግሞ ባለዝና ነው። ብዙ ሰዎች የሚያውቁት፣ ብዙ ሰዎች የሚያከብሩት፣ ለብዙ ሰዎች ችግር መፍትሄ የሆነ ልጅ ነው። ስለዚህ አንተ ደግሞ የእሱን ቦታ ተክተህ እየሰራ ስለሆነ አንተንም ማመን እኮ ለእኔ ይከብደኛል። እንደ እናት ቁጭ ብለህ ስታስብ የልጇን ስራ ቀይሮ የሚሰራውን ሰው ወዳጅ ማድረግ በጣም እየከበደኝ ነው። እኔ አሁን ለምን መሰለህ?
እኔ ባልሆን ኖሮ ይሄን መረጃ ማን ይነግሮት ነበር?
አንዳንዴ ሳልሰማ ብቀር ይሻለኛል።
ይችኛዋ ሴትየዋ ልጅ እንዳስወረደች ማን ይነግሮት ነበር ማዘር? አሁን እኔ ከእርሶ ጋር ማት ጭቅጭቅ ውስጥ እንዲሁም እርሶን ማስቀየም አልፈለግም እና እናቴ ለሚመጣው ነገር እርሶም ቢሆኑ ራስዎትን ያዘጋጁ። በጣም እየከበደኝ ነው አሁን ለምናገረው ነገር እናቴ። ስለዚህ ራስዎትን ያዘጋጁ። ከዚህ በኋላ ብዙ ነገር ይሰማሉ። በሱ ፍቃድ
በቃ ከልጅ ሞት በላይ እኮ የሚያስፈራና የሚያስደነግጥ ነገር የምንሰማው ነገር የለም።
እውነት ነው ይገባኛል። እና እኔም ነገሮችን ቻል አድርጌው ነው የቆየሁት እና እንዲያው አሁን ለጊዜው ሌላ ቦታ ይጠብቁ፣ ወጣ ይበሉና እስቲ ደግሞ የሚቀጥለውን ነገሩን እስቲ ለማጣራት እሞክራለሁ። እርስዎ አንዴ ወደ ውጭ ይጠብቁኛል። እሺ እናቴ አይዞት፣ ይበርቱ። እሺ እንግዲህ ውድ ቤተሰቦች እሷን ይዣት እንምጣ። እቺ እጮኛዋን ተብዬዋን ከእሷ ጋር ደግሞ የተወሰነ ቆይታ እናደርጋለን። ይዣት ልምጣ። ውድ ቤተሰቦች ዛሬም በሱ ፍቃድ እጮኛ ጋር እንገናኛለን። እውነት እውነቱን የምናወጣበት፣ እውነት እውነቱን የምንነጋገርበት ጊዜ ነው። እንደ ባለፈው አንቺን የምንለማመጥበት ጊዜ የለም። ስለዚህ ስለ አንቺ ብዙ የሰማሁት ነገር አለ። አሁን የፊት መጠቋቆር ምናምን ብትይ ይኸውልሽ እያንዳንዱን ነገር አስገድጄም ቢሆን እንድታወጪ ነው ማድረግሽ። ስለዚህ ቀረ የምትይው መረጃ ካለ ወይም የምትናገሪው ነገር ካለ ተናገሪ።
ስለምን ሚስጥር ነው ደግሞ የምታውቀው? አንተ ዘንድሮም እዛው ላይ ነው ያለው።
አንቺም ዛሬ ቀልድ ላይ ነው እንዴ ያልሽው?
አንተ እንጂ እየቀለድክ ያለው። ስለምን ሚስጥር ነው እያወራ ያለው? እሺ ደግሞ ምን ቀረህ? እኔ እኮ እንገናኝ ስትለኝ በቃ የሆነ ሌላ ነገር አዲስ ነገር ምን ተፈጠረ ብዬ ነበር የመጣሁት። አሁንም እዛ ላይ ነው ያለው።
የአንቺ ጉዳይ እለት እለት አዲስ እንደሆነ ታውቂያለሽ። ስሚ ስሚ፣ ከዚህ በኋላ እኔ ነው የማወራው፣ አንቺ አይደለሽ የምታወሪው። ስለዚህ ስሚ፣ እስካሁን ድረስ እንድታወሪ መብት ሰጥቼሽ ነበር።
የማውራት መብት አለኝ።
አንቺ ክብር የማይድልሽ ሴት ነሽ። ስለዚህ እምጠይቅሽን እያንዳንዱ ጥያቄ በተገቢ ትመልሽልኛለሽ። ልጅ
ማን ስለሆንክ ነው የምመልስልህ? በባለፈው እንደዛ አድርገህ ከእህቴ ጋር ስታበጣብጠኝ ነበራል፣ ታጋድለን ነበራ። ዝም ብዬ ስለ እንትን ስላልኩ ደግሞ አሁን በሌላ ነገር መጣብኝ። ደግሞ ምን አይነት ነገር ይዘህ መጣ? ደግሞ አሁን ሌላ ነገር ይዘህ ቢመጣ አይደለም? ቆይ አንተ ሰውዬ ምን አይነት ሰው ነህ?
አዎ ሌላ ነገር ስሚ፣ አሁንም አዎ ሌላ ነገር ይዤ መጥቻለሁ።
ከእኔ ላይ አትወርድም እንዴ?
ምክንያቱም የህግ አካላት ከኔ ጋር ናቸው። ለእነሱም ቢሆን በቂ ማስረጃ መስጠት ያለብኝን ሰጥቻለሁ። ከዚህ በኋላ ስሚ፣
እንደዚህ ስላልክ የምፈራ መስሎ ከሆነ አልፈራም። እሺ ምንም አልሰማህም።
እሱን እናየታለን።
እናያለን።
ይኸውልሽ እዛ ከርቸሌ ወይኔ ቤት ስትበሰብሺ የዛኔ ማን እንደሆንኩ ማንነቴን ታውቂያለሽ።
ወይ ከርቸሌ ምን ችግር አለው ታዲያ?
ስለ ልጅ ማስወረድ ምን ትያለሽ?
የማን ልጅ ማን አስወረደ? አንተ ያስወረደ ሰው አለ እንዴ?
አሁንም ለመዋሸት እየሞከርሽ ነው።
የምን መዋሸት ነው? እኔ ስለማን ነው ማስወረድ ነው የምታወራው? ደግሞ ብለህ ብለህ የካሌ ልጅ ማን ነው ስትለኝ ነበር። አሁን ደግሞ ስለማስወረድ መጣ።
ይኸውልሽ ስሚ ስሚ፣ ልጅ እንዳስወረድሽ አዎ አንቺ
ያንተ ነገር አያልቅም። ማኔ? ያማል እንዳንተ
ንግግርሽን ብታስተካክይ ይሻልሻል። ስሚ፣
አታናደኝ። እኔ የምን ልጅ ነው የምታወራው?
ከዚህ በኋላ ብትናደጂ ባትናደጂ ጉዳይ አይደለም። እየሰማሽ ነው? ልጅ እንዳስወረድሽ ከአንዴም ሁለቴ ከሕክምና ቦታ ማስረጃ አግኝተናል።
አላስወረድኩም። አንተን የምታውቀው የእኔን ልጅ ማስወረድ እ? አብረኸኝ ነበር እኮ ንገረኝ። አብረኸኝ ነበር ወይ? አላስወረድኩም አልኩህ አይደለ እንዴ? አንተ ያመሃል እንዴ? ካላስወረድ ድንገት ዝም ብዬ አዎ አስወርጃለሁ ብዬ ላምንልህ ትፈልጋለህ? እንደዚህ ስላስፈራራኝ
እንግዲያውስ ከበሱ ፍቃድ ጋር እያላችሁ ልጅ መውለድ ለምን አቃተሽ?
ማለት አልገባኝም።
እኔ እንደውም ስሚ፣ እኔ የሚገባኝ አንድ ሰው ልጅ ካስወረደ በኋላ ድጋሚ ለማርገዝ በጣም ከባድ እንደሆነ ነው የማያውቀው። አንቺ ግን ከአንዴም ሁለቴ የማስወረድ ብቃት ይሄ ራሱ እንዴት ሊፈጠር ቻለ? እንዴት ነው ከበሱ ፍቃድ እንኳን አላረገሽም። ከሌላ ሰው ጋር አድረሽ አርገሽስ ማስወረድሽ ይህ አረመኔነት አይደለም?
ኧረ እባክህ ጭራሽ ደግሞ ስለ ልጅ ማስረገዝ ማስወረድ ምናምን መጣክ። እሺ ከማን አስወረድኩ? ብቻ ከአንተ እንዳይሆን ከአንተ ነው እንዴ? ከሱ በፍቃድ ካልሆነ ከአንተ ነው ማለት ነው። ቆይ አንተ ግን እንዴት ነው የምታስበው?
ከኔ ማርገዝ ፈለግሽ?
ጤነኛ አይደለህም እንዴ? ስለምን ልጅ ማስወረድ ነው የምታወራው? እንዴት ልጄን አስወርዳለሁ እንዴ? አንተ ምንድን ነው?
ስለዚህ ከበሱ ፍቃድ ለምንድን ነው ልጅ የሌለሽ?
የግድ አርግዙ ቶሎ በለው አፍጥኑት እያልከን ነው?
ረጅም ጊዜ እንደቆየሽ
እንዴ ዝም ብለን እኮ ልጅ መውለድ አይቻልም። አቅደህበት አስበህበት ተነጋግረን ነው። ስለዚህ አንተ ስላወራህ አንተ ለምን አልወለዳችም ስላልክ ግዴታ መውለድ ነበረብን? እሺ አንተ ቆይ ከበሱ ፍቃድ ጋር ልተኛ አልተኛ በምን ታውቃለህ? አብረን ባናድርስ ባንተኛስ?
በጣም ጥሩ በጣም ጥሩ። እንደውም ወደ እኔ ሀሳብ መጣሽ።
ለምኑ
ከሱ ጋር ካልተኛሽ ከሆነ የማተኝ ከሆነ ከሌላ ሰው ጋር ትተኛለሽ ማለት ነው።
ምን ማለት ነው? ስለምን ሌላ ሰው ነው የምታወራው? ወይኔ ሰውዬ እያሳበደኝ ነው ዘንድሮ። ስለምን ሌላ ሰው ነው የምታወራው?
ይኸውልሽ ከፈለግሽ መውለድ እንደማትሺና እንዳስወረሽ በሕክምና ወደ ምርመራ ቦታ ሄደን ማረጋገጥ እንችላለን። እሱ ብቻ አይደለም፣ ባልደረቦቼ ጋር በቂ ማስረጃ አለ፣ የፎቶ ማስረጃ።
እኔ አላስወረድኩም። ያምሃል እናንተ ግን።
እርግጠኛ ነሽ?
አዎ አዎ እርግጠኛ እንዴ ቆይ ምን እየሆንክ ነው አንተ ሰውዬ?
እርግጠኛ ነሽ? እባክህ ካሜራማን ባልደረቦቼ ፎቶ
ምን ሆነህ?
ልቀቂ! ደግሞ ታወሪያለሽ። ስሚ ይኸውልሽ መምታት ብቻ አይደለም የስልክ ማስረጃ አለኝ፣ ፎቶ የተነሳበት አንቺ እንዳስወረድሽ ከሕክምና የወሰድነው።
ያምሃል እንዴ? የለም።
አንቺ ዛሬ እንኳን እውነቱን ለመናገር አትፈልጊም?
ቆይ የምን ማስረጃ ነው የምታወራው?
አዎ ያስወረድሽበት ማስረጃ።
አዎ የሌላ ሰው ሊሆን ይችላል።
ለምንድን ነው ቢሆን እውነቱን የማትናገሪው? ለምንድን ነው እውነቱን የማትናገሪው? ለምንድን ነው እውነቱን የማትናገሪው?
እሺ እንዴት ታዲያ ለምንድን ነው እንደዚህ የምታደርገኝ?
ስሚ የወንድሜ ደም ይኸውልሽ እንዲሁ በከንቱ ይኸውልሽ እንዲሁ በከንቱ በቃ እንዲባክን አልፈልግም። እውነቱን እንድትነግሪኝ ነው የምፈልገው።
ቆይ አንተ ግን ለምንድን ነው እንደዚህ የምታደርገው? እሺ እነግርሃለሁ።
ቀጥይ። ስሚ ዛሬ አልለቅሽም፣ የትም አትሄጃትም። ይኸውልሽ ባልደረቦቼ እንኳን በጣም ተናደዋል። ስለዚህ እውነቱን ነገር ትናገሪያለሽ።
ቆይ ምንድን ነው የምን እውነት ነው የምነግርህ?
አንቺ ለምንድን ነው የማትናገሪው? ቆይ ለምንድን ነው የማትናገሪው?
ወይኔ እየገደልከኝ እኮ ነው።
እውነቱን ትናገሪያለሽ አትናገሪም? ትናገሪያለሽ አትናገሪም?
እሺ ልቀቀኝ እንዴ! መጀመሪያ ልቀቀኝ።
አሳሳች። ስሚ ጉልበትም ቢሆን መጠቀም እችላለሁ። እሺ አሁን እውነቱን ታወጫለሽ አታወጪም? አስወርደሻል አላስወረድሽም? ተናገሪ እኮ ነው የምልሽ። ተናገሪ።
ምንድን ነው የምነግርህ?
እውነት
እንደዚህ እየጎዳኸኝ ነው የምነግርህ? አንተ እንደዚህ ጉልበትን እንትን ስለተጠቀምክብኝ ልነግርህ እችላለሁ።
ገና ወደ ህግ አካላት እንሄዳለን።
እንደውም እንደውም
ገና ገና ልክሽን አሳይሻለሁ።
እየጎዳኸኝ ነው አይደለ?
ከዚህ በላይ ጎዳሻለሁ።
እንደውም አልነግርህም። በቃ በልህ ነው በቃ እንደዚህ ስላስፈራራኝ ብቻ ነው የምናገረው።
ወደሽ እስካሁን የተለማመጥኩሽ ይበቃል። እስካሁን የተንከባከብኩሽ ይበቃል። አሁን ግን በቃ እውነቱን የሰማሽ ነው አይደል? እውነቱን
የምን እውነታ ነው የምናገረው? ምንም አልነግርህም። በቃ
ምንም የማትናገሪ ከሆነ እውነት አንቺ ጋር እንዳለ እየደበቅሽ መሆኑን ያሳያል።
አይመለከተኝም።
አንቺ
ስለምንም አይመለከተኝም። በቃ እንደውም አልነግርህም አልኩህ አይደል እንዴ? አልናገርም አልናገርም ብያለሁ። አልናገርም።
አትናገሪ?
አልናገርም። እሺ
ለምን ነው የማትናገሪ? ካሜራማን እንደውም አጥፋልኝ ነገሩ።
እሺ እነግርሃለሁ እያልኩህ ነው።
እኔ በምን አይነት መንገድ እንድትናገሪ ማድረግ እችላለሁ?
እሺ
እሺ
እሺ በቃ ልንገርህ፣ ሁሉንም እነግርሃለሁ።
ትናገሪያለሽ?
አዎ አዎ እነግርሃለሁ።
ትናገሪያለሽ? አዎ ብትናገሪ ይሻልሻል።
እሺ አልኩህ እኮ።
ዝም በይ። ያዞ እንባሽን አቁሚ። ያዞ እንባሽን አቁሚ። ሁለት ተደብቃ አትቀርም። እሺ የማንም ደም ፈሶ አይቀርም። አሁን ትናገሪያለሽ አትናገሪም?
አሁን ምንድን ነው ምን እንድነግርህ የፈለከው?
እውነቱን እያንዳንዱን ልጅ አስወርደሻል አላስወረድሽም?
አዎ እውነት ነው አስወርጃለሁ።
ስንት ጊዜ?
ተናገሪ።
ሁለት ጊዜ።
ለምን ነበር ያስወረድሽው?
እኔ የምፈልገው ሀብት ነበር።
ያዞ እምባሽን አቁሚ።
እና ሰውዬው ያኛው የቀረብኩት ሰውዬ ሀብታም መስሎኝ ነበረ። ያው በውጭ ምናምን ስንገናኝ ምናምን ሲያገኘኝ በቃ ብዙ ነገር ይለኛል ምናምን ሀብታም ነኝ ምናምን ነገር ይለኝ ነበር። እና ከቀረብኩት በኋላ በደንብ ሙሉ ለሙሉ ቀርቤ ሳየው በቃ ምንም የለውም፣ ድሃ ነው ሰውየው። ስለዚህ እኔ ያን ሰውዬ ለሀብት ብዬ ነበር የቀረቡትና ሀብት እንደሌለው ሳቅ።
እቅድሽ አልተሳካም። ከዛ ወደ በሱ ፍቃድ መጣሽ አይደለም?
አዎ።
እነዛ ባለሀብቶች ምንድን ናቸው? አረብ ምናምን የአረብ ፊት የውጭ ፊት ምናምን የሚመስሉት እነዛ ከትላልቅ ሰዎች ጋር ያዩት ምንድን ነው እነሱ?
በቃ እኔ በጥቅሉ ወንዶችን የምቀርባቸው ለሀብት ብዬ ነው አልኩህ አይደል እንዴ?
ስለዚህ ከትላልቅ ሰዎች ጋርም ትተኛለሽ ማለት ነው አይደለም?
አዎ፣ ገንዘብ ስለምፈልግ አደርጋለሁ።
በሱ ፍቃድ እንዴት ሞታ?
እኔ ስለማሟቱ የማውቀው ነገር የለም።
ታውቂያለሽ፣ በደንብ ታውቂያለሽ። ተናገሪ።
ነገርኩህ አይደል እንዴ? እኔ ስለማሟቱ የማውቀው ነገር የለም። ያው ታሞ ነው የሞተው፣ ታሞ ነው በቃ።
የታመመው ሁሉ ይሞታል አይደል? የታመመው ሁሉ ይሞታል። እንደዛ ነው የምታስቢው?
ያው በቃ አላቅም። ብቻ እኔ የቀረብኩት ያው ለገንዘብ ብዬ ነው።
እንዴት ሞተ?
እንዴት እንደሞተ አላቅም አልኩህ አይደል እንዴ?
እንዳምንሽ ፈልገሽ ነበር።
እመነኝ አትመነኝ እሱ የራስህ እኔ እንዴት እንደሞተ አላቅም አልኩህ አይደል እንዴ?
ስነ ስርዓት ያዥ።
በቃ ሁሉንም ነገር ሚስጥር ነገርኩ። ከዚህ በላይ እሺ ምን እንድነግርህ ትፈልጋለህ? ለምንድን ነው የምታስጨንቀኝ?
የወንድሜን አሟሟት፣ የወንድሜን አሟሟት
እኔ አላቅም።
በዙሪያው ያሉት ሲወጣ ሲገባ አንቺ፣ ባልደረቦችን ሊያገኝ ሲሄድ አንቺ፣ በሁሉም ቦታ አንቺ ያለሽ በእያንዳንዱ እንቅስቃሴው በንብረቱ አንቺ፣ የእናቱን ከእናቱ ጋር ንግግር ሊያደርግ ሲል ሀሳብ የምትሰጪው አንቺ፣ ስራውን እንዴት መስራት እንዳለበት የምትነግሪው አንቺ አይደለም? እና አሟሟቱ እንዴት አላውቅም ትይኛለሽ? በደንብ ታውቂያለሽ፣ በደንብ። ስለዚህ ብትናገር ይሻልሻል።
ታሞ ነበር በቃ። እኔ የማውቀው ታሞ እንደሞተ ብቻ ነው። ሌላ ምንም ታሪክ የለም። ከዚህ የዘለለ ሚስጥር ምንም የማውቀው ነገር የለም። ሌላ ሚስጥር እመነኝ፣ ምንም የደበቅኩ ነገር የለም።
ሚስጥሮችሽን ለወይዘሮ ምንትዋብ እንዲሁም ለህግ አካላት አሳልፌ ሳልሰጥ እውነቱን ተናገሪ።
ሚስጥሩን ለምንድን ነው ነገርኩህ አይደለ? እንደ ለምንድን ነው ህግ አካላት የምትሄደው? ለእሷስ ለምን ትነግራታለህ? እባክህ ለእሷ አትንገራት። እኔ ለገንዘብ እንደሆነ እንደቀረብኩት እባክህ እየለመንኩ
ቆሻሻ እጅሽን እኔ ላይ አታሳርፊ። እየሰማሽ ነው?
እባክህ ለእሷ ምንም አትበላት።
እስካሁን ተንከባክቤሽ ነበር። ያዞ አምባሽን አታልቅሽብኝ።
እባክህ እባክህ እየለመንኩ ነው። እባክህ ሚስጥራችን በዚሁ ይቅር። እባክህ ሁሉን ነገር እኮ አይደለ? እባክህ እየለመንኩ ነው።
አትንኪኝ ሴትዮ፣ ተነሺ።
እባክህ እየለመንኩ ነው።
እንግዲህ እንድትንበረከኪ አልፈልግም።
እንደዚህ እየለመንኩ ትተኛ እንትን
ሰማሽ? እያንዳንዱ ነገር ወደሽ ሳይሆን በግድሽ ትናገሪያለሽ።
እባክህ እየለመንኩ አይደል?
እባክህ ካሜራማኑ ባልደረቦችን ያስገባ፣ ጋርዶችን ያስገባ። እዛ መጋዘን ውስጥ ጥፍር አድርገው ሲያስሩት በዛ ጨለማ ውስጥ ሳትወጂ በግድሽ እውነቱን ትናገሪያለሽ።
እየለመንኩ አይደለ?
ና ውሰድልኝ፣ ና ዘር በይ፣ ኑ ኑ ግቡ። እያንዳንዱን ነገር ትናገሪያታለሽ። ጥፍር አድርገው መጋዘን ውስጥ ሲያስሩሽ። ውድ ቤተሰቦች አሁን የቀጠርኩት ሰው አለ፣ እሱን ለማግኘት ሄዳለሁ። እስከዛ ድረስ ግን ባልደረቦቼ አንቺን ጥፍር አድርገው ያስሩሻል። የዛኔ እውነቱን ትናገሪያለሽ።
እባክህ እየለመንኩ ነው። እንደዚህ አታድርገኝ።
እንግዲህ ቤተሰቦች የቀጠርኩት ልጅ መጥቷል። አቶ ማሙሽ የሚባለው ያው ስለሱ አንዳንድ ነገር አውቃችኋል። እሱ ማለት የወይዘሮ መዓዛ እጮኛ ወይም ባለቤት ብቻ የልጅ አባት፣ ከሷ የወለደው የልጅ አባት ነው። የታክሲ ሹፌር፣ አንዳንድ ነገሮችን ደግሞ አየር በአየር ነው ያልከኝ፣ አየር በአየር የሚሰራው ልጅ ነው። በድጋሚ እንኳን መጣ ማሙሽ።
ሰላም ነው። ዛሬም በድጋሚ ፈልገሽኝ ነው?
አዎ ፈልጌ ነው። ከውጭ ወደ ውስጥ ስትገባ ምን አጋጠመ?
ምንድን ነው የደረደርካቸው እዛ በር ላይ ያሉትን?
አይደል የደረደርኩት አይደል?
ፍተሻው ራሱ ያስጠላል። ምንድን ነው ፈትሸው እንደዛ የሚያስገቡኝ?
በደንብ ፈተሹ።
አዎ።
አይታቸዋል። ሶስት ከዛን ካሜራማኖች ምናምን አሉ።
ምንድን ነው ዛሬ ለምን ጉዳይ ፈልገሽኝ ነው?
እና አንተ ነበርክ የዋሸኝ።
ምንድን ነው የዋሸው ነገር? ምንም የዋሸው ነገር የለም። እውነቱን ነግሬህ አንድ የተለያየ ነው። በሰላም አንድ የተለያየ ነው ያለት።
በሰላም ነበር የተለያየ ነው። ውሸቱን እየነገርከኝ እና አንተ ነበርክ የዋሸኝ።
እውነቱን ነው።
አንተ ነበርክ የዋሸኝ። አንተ ነበርክ የዋሸኝ። እገልሃለሁ። ስማ፣
በጉልበት ነው እንዴ?
አንተ እኔን ትዋሸኛለህ?
በጉልበት ነው እንዴ?
የትም አትሄዳትም። የትም ውጭ ያሉትን አይታችኋል። ጋርዶች ከኔ በላይ ልክህን ያሳየዋል።
በጉልበት ነው እያስፈራራኝ ነው ያለው። በጉልበት እያስፈራራኝ ነው።
በጉልበት ብቻ አይደለም። ይኸውልህ ወደ ህግ አካላት መሄድ ካለብን ራሱ እንሄዳለን።
ምንም አታመጣም። ምንም አታመጣም። በጉልበት ከሆነ ምንም አታመጣም።
ስማ፣
የት የምትኖር ሰፈራችን
ስለ ጉልበት ካወራን ውጭ ያሉትን ጋርዶች አይተዋላ። ልክህን ያስገባሉ። ከፈለጉ አስረው መጋዘን ውስጥ እንዲከቱ ማድረግ ይችላሉ። አንተ እኔን ትዋሸኛለህ? ስላመንኩ ነው ያሸኝ።
ዛሬ ወደ እኔ ነው ማለት ነው አመጣጥህ። ባለፈው በገንዘብ ደልለህ እኔን ምን ፈልገህ ነው ከኔ እንደዚህ እያስጨነከኛለህ?
ሌባ ስለሆንክ ነዋ።
በሰፈሬ አንተ እንዴ!
አንተ እኔን አንተ እኔን አንተ እኔን አንተ እኔን አንተ እኔን አንተ እኔን አሳያለሁ። እሺ ስማ፣ አሳያለሁ። ይኸውልህ ስማ፣ ቀና በል ቀና በል ቀና በል።
ምንድን ነው የምፈልገው?
እያንዳንዱን ነገር ትነግረኛለህ።
ምንድን ነው
መዓዛ የነገረችን ነገር ከእሷ ጋር ምን እያደረግክ እንደሆነ እያንዳንዱን ነገር መላቅ እንዳይመስልህ። ሰማህ አይደል? እሱ ከእሷ ጋር ተመሳጥረህ አንድ ቡድንና አንድ አካል እንደሆንክ ደርሼበታለሁ። አንተ እኔን ትዋሸኛለህ። አንተ እኔን ስማ፣ ከወይዘሮ መዓዛ ጋር እየተመሳጠርክ እኔን እንደምታታልለኝ ደርሼበታለሁ። እሺ ሰምተሃል አይደል? አንተ ሌባ! ካሜራማን አጥፎ አጥፎ፣ ካሜራውን አጥፎ።
ምንም የዋሸሁት ነገር የለም።
አንተ እኔን አንተ እኔን አንተ እኔን ኑ አሳዩት፣ አሳዩት ልኩን። አንተ እኔን ተነስ ተነስ ተነስ፣ አሳይሃለሁ ማን እንደሆንኩ። ሰምተሃል አይደል? ጨራሽ እኔ አንተ እጅ ትሰዳለህ፣ እጅ ትሰዳለህ። ልክህን አሳይሃለሁ። እሺ ቀና በል ቀና በል። ስማ፣ ከወይዘሮ መዓዛ ጋር ተመሳጥረህ እኔ ነኝ እኔ ነኝ። አሁን እያንዳንዱን ነገር ትናገራለህ። ሰምተሃል አይደል? ካልሆነ በጋርዶቹ ጥፍር አድርገው መጋዘን ውስጥ እንዲወረውሩ አደርገዋል።
ምንድን ነው ከእኔ የምትፈልገው?
ስማ፣ ከአንተ የምፈልገው ብዙ ነገር ቢኖርም እኔ ግን በራሴ ደርሼበታለሁ። አንተ እኔን ታታለኛለህ እ እኔን ታታለኛለህ። አሁን ከእሷ ጋር ተባብረህ እየሰራ ነው አይደለም? ተናገር። ከእሷ ጋር ተባብረህ እየሰራ ነው አይደለም?
ማን እንደዚህ አይነት ነገር ያወራል?
አንተ ምንድን ነው አልበረደልህም? መጥቶ አላበረደህም? እንዲደገምልህ ካሜራማን አጥፋው፣ አጥፋው። እንዲደገምልህ የምትፈልገው አስገባቸው።
እሺ ቆይ እነግርሃለሁ። እሺ ቆይ እነግርሃለሁ። ምንድን ነው የምትፈልገው ነገር?
አልበረደልህም መሰለኝ መጥቶ እውነቱን እውነቱን ምን ምን ነበር ከእሷ ጋር ስትመሰጣጠሩ የነበራችሁ እ?
ምንድን ነው የምትፈልገው ነገር? እነግርሃለሁ።
ከወይዘሮ መዓዛ ጋር ምንድን ነው ስትመሰጣጠሩ የነበራችሁት?
ሁሉንም ነገር እነግርሃለሁ።
ቀጥል፣ እየሰማሁ ነው። አበርድልሃለሁ። እሺ ጥጋብህን። አንተ እኔን ትዋሸኛለህ እ? ስማ፣ ከአንተ የበለጥኩ አራዳ ነኝ።
እሺ፣ ከአንተ የበለጥኩ ነኝ። አሁን ብትናገር ይሻላል።
እሺ፣ ስለምንድን ነው ማወቅ የፈለግከው?
ስለ ሁሉም ነገር ከማዛ ጋር ስላለ የመመሳጠር ጉዳይ ምንድን ነው ስትመሳጠሩ የነበራችሁ?
በቃ እሷ የነገረች ነገር ሁሉ እውነት ነው። እኔ እንዲህ ነው ልልህ አልችልም። በቃ በዚህ ሰዓት
ከሷ ጋር ስትሰራ እንደነበረ።
አዎ፣ ሚስቴም እንደመሆኗ መጠን እረዳታለሁ።
ስለዚህ
የሚያስፈልጋትን ነገር ሁሉ እረዳታለሁ።
አልተለያያችሁም ማለት ነው።
ብንለያይም ያው አንዳንድ ጥቅም በጥቅም ጉዳይ ስለምንገናኝ ለዛ ሲባል ግዴታ አብረን እንትን ማለታችን የማይቀር ነገር ነው። ያው ታውቃለህ፣ በገንዘብ ገንዘብ ስለሚያስፈልገኝ ግዴታ የሆነ ነገር የምጠቀምበት መስሎ ከታየኝ ያው ለዛ ስለሆነ ተባብሬያታለሁ።
ዝም በል። አንተ ወጣት አይደለ? ሰርተህ መብላት አትችልም? እ? አንተ ወይኔ ሙሉ ቀን። እሺ፣ ስለ በሱ ፍቃድ የምታውቀው ነገር አለ? አሟሟት?
የነገርኩ ነገር እኮ ነው። ስለሱ እንዲህ ነው የምለው፣ የማውቀውን ነገር ነግሬሃለሁ አይደል? ከዛ የተለየ ነገር ምንም ነገር የለም። እሱ ላይ ውሸት ሆኖ የሰማኸው መረጃ አለ?
ስለ አሟሟቱ እኔ ማወቅ ነው የምፈልገው። ስለ አሟሟቱ የምታውቀው ነገር አለ?
ስለ አሟሟቱ የማውቀው ነገር የለም። ስለ መሞቱ ራሱ የነበረኝ መረጃ እኔ ቅድም የነገርኩ ነው፣ ባለፈው የነገርኩ ነገር ነው። ያም ስለሆነ በዛ መሰረት ነው።
ስለዚህ ከወይዘሮ መዓዛ ጋር ከሙሉ ቀን ገንዘብ ለመውሰድ ስትል ከእሷ ጋር በአንድ ሀሳብ ተስማማ።
አዎ ተስማምቻለሁ።
ጭራሽ አዎ ትለኛለህ። ተነስ፣ ቀና በል፣ ቀና በል፣ ተነስ። ስማ፣ አንተም ብትሆን ያችኛዋ ሚስትየዋ ተብዬው ከምትባል እጮኛ ከምትባል ሴት ጋር እዛ መጋዘን ውስጥ እንድታሰር ነው ማድረግ። ንጉ ንጉ፣ ውሰዱት።
ኧረ ህግ አለ።
ና።
ኧረ ወንድ ልጅ አለ።
ና ና፣ ተነስ።
ኧረ ህግ አለ።
ውድ ቤተሰቦች፣ አሁን የምንገኘው በወይዘሮ ምንተዋብ ቤት ውስጥ ነው። ከሰዓት በኋላ ነው አሁን ያለ ነው። ወይዘሮ ምንተዋብ በድጋሚ ሰላም ለእርሶ ይሁን። እኔ ያው በበሱ ፍቃድ ጉዳይ ላይ ብዙ እየለፋሁ እንደሆነ እርሶም ያውቃሉ። አንዳንድ እውነታዎችን ከዛም በላይ እርሶ ከሚያውቁት በላይ እውነታዎችን እያጣራሁ እገኛለሁ። እርሶ ከእርሶ የሚጠበቀው እኔን ማመን ብቻ ነው የሚጠበቅቦት። በቃ እኔ ሙሉ ቀን ላይ እየመኑ እርሶም እኔ እንደ ልጅ ነው የሚያዩት። እኔ የበሱ ፍቃድ አሟሟትና ሞትን እንዴት እንደሆነ ራሱ ማወቅ እችላለሁ። ወደዛም እየሄድኩ ነው። አሁን እርሶ የማያውቁት ብዙ እውነታዎች አሉ። እኔ የምፈልገው አሁን እርሶ እኔን ያምኑኛል ወይ?
እኔ እውነቱን ካላወጣክ ምንም የማምነው ነገር የለኝም። ምንም የሚያሳምን ነገር እስካላየው ድረስ እንዴት ብዬ ልመን?
ይኸው ችግር የለውም እናቴ። እርሶም እናት ኖት፣ እርሶም የእናትነት አንጀት አሎት። አሁን አጠገቦት ያለሁት እኔ ነኝ እናቴ። ሁሉም በዙሪያዎት ያሉት በሙላ እየዋሹ መሆኑን እርሶም ያውቃሉ። አሁን የት እንደሚገኙ ያውቃሉ?
እኔ ስለማንም ምንም የማውቀው ነገር የለኝም። በቃ
ከባልደረቦቻችን ጋር ሆኜ ከህግ አካላት ጋርም ሆኜ እናቴ እጮኛዋ ተብዬዋን እንድትታሰር አድርጊያታለሁ። አንድ መጋዘን ውስጥ እንድትታሰር አድርጊያታለሁ። ምክንያቱም ከዚህ በኋላ የምታደርገው ነገር ስለማይታወቅ ግዴታ በእጃችን መቀመጥ ስላለበት።
አሁን እሷን ያሳሰርክበት ምክንያት ምንድን ነው? አልገባኝም። እኔ ግልጽ አድርግልኝ። ለምን ምን አደረገች? እርግጠኛ እሷ ናት ገዳይ ብለህ?
አዎ እናቴ፣ አሁን
ኧረ ተወኝ በእናትህ። እኔ አሁን እየመጣ አታቃጥሉኝ።
ከዚህ በኋላ ይቺ ልጅ በእኛ እጅ ካልሆነች ወይዘሮ ምንትዋብ ይቺ ልጅ አሁን በእኛ ልጅ ካልሆነች ምናልባት ወደ ሆነ ቦታ ልትሰደድ ትችላለች።
ከልጄ ሞት በላይ በእናታችሁ አታቃጥሉኝ። እኔ አሁን ተቃጠልኩ። አሁን እርግጠኛ እሷ ናት ወይ እሷ ናት ልጄን የገደለችው ወይ
ከተማም ሀገርም ለቃም ልትሄድ ትችላለች። እናቴ አንዴ ቁጭ ይበሉ።
እኔ ቁጭ አልልም። ንገረኝ በቃ ቁርጥ ልወቅ። አሁን ልጄን የገደለች እውነት እሷ ናት አይደለችም?
እናቴ ነገሮች በሙሉ ወደ እሷ ነው የሚጠቁሙት። ስለዚህ ብዙ እውነታዎችን ያቺ ልጅን ወይዘሮ ማዛን አላቅም ስትል ነበረ። ነገር ግን ልጅ እንዳስወረደችም ይህም በሙላ ተናዛለች።
ምን ፈልገው ነው? ምን አደረገ?
እርስዎን ማሳየት ካለብን ራሱ በቪዲዮ መልክ ማሳየት ካለብን ራሱ እናሳየታለን።
ምን በደላችሁ?
እና እሷንም እንደገና ደግሞ ከሆነ ወንድ ልጅ ጋር ለማውራት ሞክሬ ነበር። ይሄ ልጅ የወይዘሮ መዓዛ እጮኛ ነው። ይማት ወይዘሮ መዓዛ የበሱ ፍቃድ ልጅ ነው አለች እንጂ ልጁም የሌላ ነው።
ልጁንም አግኝቼው ነበር። እሱም ስለዋሸኝ
ኧረ ተው እባክህ፣ ተው ተው፣ ያልተረጋገጠ ነገር ተወኝ በእናትህ፣ እኔ አታሳመሙኝ በእናታችሁ። እኔ ለቅሶ ራሱ ይበቃኛል። በቃ የልጅ ያዘን ይበቃኛል። እኔ አሁን ሌላ ነገር እየነገርክ አታሳመመኝ የባሰ። አሁን ልጁን ለምን አምጥታ ለምን እንዳላሳየችን ብቻ ነው አሁን ጥያቄ የሆነው።
ልጁ ምክንያቱም የእርሶ ልጅ የልጅ ልጅ ስላልሆነ ነው።
እንዴት የልጅ ልጄ ካልሆነ መታ ልጅሽ ነው ብላ ልትናገር ቻለች እኮ ነው። ለምን አጓጓች?
ከዛ በኋላ ሄጄ አጣራው።
ምን ችግር አለ?
የልጁንም አባት አገኘሁት። ልጁ የእሱ መሆኑን ተናግሯል። እርሶን በቪዲዮ ማሳየት ካለብን ራሱን እናሳያለን።
ምን ፈልጋ መጣች? ልጄ ካልሆነ ልጄ ካልሆነ
ንብረት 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 ምንም እሷ የተናገረችው እኔ ሀብት አለኝ አቅም አለኝ ያለችው በሙሉ ውሸት። በቃ ገንዘብ ገንዘብ ፈላጊዎች ናቸው።
እኔ
እሷም እህቷ የበሱ ፍቃድ እጮኛ የምትባል ደግሞም እናቴ የዚህ ሁሉ ጠንሳሽ የበሱ ፍቃድ እጮኛ ናት።
በእጄ እየበላች እየጠጣች ስር ያስቀምጬ የልጄን ገዳይ።
የቤቱ ካርታ እንኳን በማን ስም እንዳለ አሁን ላይ እርሶ አያውቁም አይደል?
ስለ ንብረት ብዙ ግድ የለኝም፣ ግድ አይሰጠኝም። እኔ ልጄንም አጥቼዋለሁ።
ስለዚህ እርሶ እንኳን ጎዳና ላይ እንዳይወድቁ የቤቶት የካርታ ስም መቀየር አለበት ድጋሚ። በዚች በሱ ፍቃድ እጮኛ ስም ነው ያለው።
እንዴት አድርገው እንደሆነ እኔ
ስለዚህ ነገ እርሶን ጎዳና ላይ ብትወረውሩ የማን አለ ሊሉ ነው።
እኔ ግድ አይሰጠኝም። ከልጄ ሞት ውጭ ምንም ግድ አይሰጠኝም። በቃ ጎዳና ወድቄ ይሻላል።
እንዴ እናቴ ህይወት እኮ ህይወት ይቀጥላል።
ልጄንም አጥቼዋለሁ። የምወደው ልጄ
ነገ እርሶ ጎዳና ላይ ይወርቃሉ።
ልጄ ተባበሩ።
ስለዚህ የልጆችም ገዳይ ይጣራል። የቤቶትም ንብረት የልጆችም ንብረት በሙሉ ወደ ራስዎት ይዞራሉ። ይህን ደግሞ ከህግ አካላት ጋርም እኔ እንደምሰራ በሱ ፈቃድም ከዚህ በፊት ከህግ አካላት ጋር እንደሚሰራ እርሶም ያውቃሉ።
እሱ አይደል ያስገደለው? እውነት ማውጣቱ እኮ ነው ያስገደለው። እውነት ያስገድላል። እዚህ ምድር ላይ እኮ እውነት የለችም። እውነት በሰራ እውነት ባወጣ እኮ ነው ልጄ የተገደለው። ማንንም እኮ ገፍቶ ማንንም በድሎ አይደለም። ስለ እውነት ስለተጋፈጠ ነው የገደሉት። እኔ ሌላ የውጭ ጠላት እንጂ እሷ ትገለዋለች የሚል ግምት የለኝም። ዛሬም ቢሆን ማለት ነው። እውነት ምናልባት እንደዚህ በስራ አጋጣሚ የተገናኘው ሰው ካልሆነ በስተቀር እኔ ልጄን እሷ ታጠፋዋለች እሷ ትገለዋለች ብዬ አልጠብቅም። እጮኛውም ትሁን ያችኛውም
እናቴ አሁንም የልጅ የበሱ ፍቃድ ገዳይ ማን እንደሆነ አልታወቀም፣ ግን ነገሮች ወደ እሷ ነው የሚያመዝኑት።
ቆሰለ።
እርግጠኛ ባልሆነ ነገር ላይ በእርግጥ አንናገርም። እኔም ብሆን ልጆት ነኝ፣ ሊጽናኑ ይገባል። የልጆትም ገዳይ ይገኛል፣ ንብረቶትም ይመለሳል። በበሱ ፍቃድ ስም ያሉት መኪኖቹ፣ ቤቶቹ በሙሉ ወደ እርሶ እንዲዞር ነው የምናደርገው። ይህን ደግሞ ቃል እገባልዎታለሁ።
እኔ መጀመሪያ የልጄን ገዳይ ነው ማወቅ የምፈልገው። አሁን አንተ ወስደህ እዛ መጋዘን ምናምን ያልክበት ቦታ ሳጥላት በፊት ብታመጣት እኔ ራሴ እጇን እሰጣታለሁ። የልጄን ገዳይ እሷ መሆኗን ካወቅኩ እኔ ህግም አልጠብቅም። ለምን መሰል ህግ ይዘገያል። እኔ ልጄን ገዳይ እዚሁ መበቀል ነው
ችግር የለውም እናቴ፣ እኛ ከህግ ጋር ነው የምንሰራው። እርሶ አሁን ይህን ነገር ብነግሮት እሷ እያለች ብነግሮት በእጆት ሰበብ ትሆንና እርሶ ምናልባት ወደ ህግ አካል ሊሄዱ ይችላሉ።
ሞቶ እሷ አትኖርም። ምን ቀረኝ? እኔ እዚህ ምድር ላይ ምንም የቀረኝ ነገር እኮ የለም። ምንም የሚያሳሳኝ ነገር የለም። ልጄንም አጥቼዋለሁ። የምወደውን ልጄን አጥቻለሁ። እኔ እዚህ ምድር ላይ ምንም ቀረኝ የምለው የምፈልገው የሚያምረኝ ነገር የለም። በቃ እሷ የእነሱን እንትን ነው የምፈልገው እኔ።
እኛም ቢሆን እርሶ በህይወት እንዲኖሩ እንፈልጋለን። ትልቅ ሰው ጎዳና ላይ እንዲወድቅ አንፈልግም።
ጣሉኝ እኮ ጎዳና ላይ ተጋግዘው ከግራ በቀኝ
ስለዚህ ነገ ከነገ ወዲያ ከዚህ ቤት እንዳይወጡ፣ ነገ ከነገ ወዲያ ከዚህ ቤት እንዳይወጡ የቤቶት ጉዳይ መፈታት አለበት። ይህም ደግሞ በእሷ ስም እንደሆነ አረጋግጫለሁ ነው የምሉት።
እኔ ልጄንም አጥቻለሁ። የራሷ ጉዳይ።
ይሄ ሁሉ እነዛ አትማማቾች ባሴሩት ሴራ እንደገና ደግሞ የወይዘሮ መዓዛ እጮኛም እዚህ እጅ ውስጥ እዚህ ጉዳይ ላይ እጁ አለበት። እሱም ከእነሱ ጋር ተባባሪ ነው።
ምን አደረጋቸው እስኪ? ምን በደልኩ?
ስለዚህ እርስዎ ብቾትን አይቀሩም። እኔም ውድ ቤተሰቦችም እንዲሁም መላው የኢትዮጵያ ሕዝብ ከጎኖት ነው። እርሶን ይደግፋል፣ ያግዛል።
እኔ ውድ ኢትዮጵያውያን እንዳይተውኝ ነው። አሁንም ቢሆን በቃ ብቻዬን ቀርቻለሁ። ህዝቡ እንዲተባበረኝ እነዚህን ገዳዮች እንዲያወጣልኝ ከእናንተ ጎን ሆኖ እኔን ከሚተባበር ከሚያግዘኝ ሰው ጋር ሆኖ እነዚህን ገዳዮች መንግስት እጅ እንዲያስገባኝ ወይ እጄ ቢሰጡኝ እኔ እገላቸዋለሁ። የራሴ በቃ ብሞትም ግድ የለኝም። በቃ እነሱን መበቀል ነው የምፈልገው እኔ ልጄን ገዳዮች።
እናቴ ህግ ከህግ የሚበልጥ የለም እና ህግ እና ፈጣሪ ፍርዱን ይሰጣል። እርስዎ እስር ቤት ወይም እስር ቤት የሚገቡበት ምንም ምክንያት የለም። እርስዎ የሰውን ነፍስ አያጠፉም። አንዴ ከእርሶ የጠፋው ነፍስ ይበቃል። እርስዎ ከዚህ በኋላ ኮራ ብለው ሀዘኖትም ጠፍተው ንብረቱም ተመልሰው በሰላም ይኖራሉ። በቃ ወደፊት ደግሞ ፈጣሪ የሚያደርገውን እናያለን። አይደለም እንዴ? አዎ ፈጣሪ ያውቃል። ስለዚህ ምንም ስጋት አይግቦት። እጮኛ የምትባሏ በጣም ሌባ፣ በጣም ውሸታም፣ ልጅ ከአንዴም ሁለቴ ወልዳ ያስወረደች፣ ለዛውም ከበሱ ፍቃድ ያልሆነ፣ በሱ ፍቃድ ሌላ ከሌላ ከባለሀብታሞች ጋር እድሜ ከገፉት ሰዎች ጋር የምትተኛ ሴት ናት። ይህ ሁላ ለገንዘብ ብላ ነው። እህትየዋም ብትሆን መጀመሪያ ላይ ልጁ እኔ የወለድኩት ልጅ የበሱ ፍቃድ ነው ይባል ተባብለው አብሮ ተመሳጣጥረው በመሀል ደግሞ በገንዘብና በንብረት ያከፋፈል ሁኔታ ላይ ስላልተስማሙ የባስ ተጣሉ። እንደዛም ብላ ወይዘሮ መዓዛ ደግሞ የልጇን አባት እዚህ ጉዳይ ውስጥ እንዲገባ አድርጋ ለእኔም ውሸት እንዲዋሽ አድርጋ
ልጄን ተጫወቱበት፣ ህይወቱን በሙሉ አመሰቃቀሉብኝ ልጄን።
አዎ እንደዚህ ብሎ ነው። ስለዚህ እውነት ተቀብራ አትቀርም። እያንዳንዱ ነገር እንድናወጣ እናደርጋለን። ስለዚህ እርስዎ ብቻ በእኔ ይመኑ፣ እንዲሁም ደግሞ በኢትዮጵያ ሕዝብ ይመኑ።
እሱ ላይ በርታ። እኔ በእነሱ ነው መተማመን። ምንም አቅም የለኝም።
በቃ ስጋት አይግቦት፣
በቃ ብቻዬን ቀርቻለሁ። ልጄንም አጥቻለሁ። እኔ አትተወኝ በቃ።
አይዞት፣ አይዞት።
እኔ እንዴት ልመን አሁን እኮ አንተም ራሱ ትችላቸዋለህ ወይ ነው እንዲህ ስሬ ቁጭ ብላ የልጄን ገዳይ የልጄ እጮኛ ናት ብዬ ቤቴ ባስገባው አብሬ በበላው በጠጣው ጠላት ያደረገችኝን ሴት እንዴት አድርጌ አሁን አንተ ትችላታለህ ብዬ ልመን? እንዴት አድርገህ ታገኛታለህ? ይህች መሰሪ ስንት ጊዜ ነው እኮ እኔ እኮ ከኔ ጋር እንኳን ከተዋወቅን ስንት ዓመቷ ነው። ከዛሬ ነገ ፍሬ ታሳየኛለች ልጄም የልጅ ልጅ ያመጣል ብዬ ወዳጅ አድርጌ ያቀረብኳት ሴት ዛሬ ጠላት የሆና ስትገኝ አንተስ በምን አቅም ትችላቸዋለህ? ተይ እህትየው ራሱ እንደው ምን አይተሃል? የዛን ቀን መታ እንዴት እያበደች እኔ አቅም አለኝ ልጄ ማሳደግ እሱ እንዳይጎዳ ብዬ ነው እሷ ናት እንዲህ እያሉ እርስ በርስ ሲመሰካከሩብኝ በላይ ላይ እኔ በምን ችለህ ታገኛቸዋለህ? እኔ በእውነት በጣም የሚከባድ ሰዎች ናቸው። በተለይ እዚህ ቤት የተቀመጠችው የእሱ እጮኛ የተባለችው መሰሪ ናት። በጣም እኔ አላቃትም። በቃ በአጠቃላይ እኔ እንደ ልጄ እኮ ነበር የማያት። ልጄ ለካ ውስጡን ስንት ነገር ተጎድቶ ነው የሞተው። ውስጥ የልጄን ቁስል ሳላቃ ስንት ተጫውተውበታል።
ችግር የለውም።
አሁንስ አንተ ምን ያህል አቅም አለህ እነሱን እንዲህ ለፍርድ የምታቀርብበት ምን አቅም አለህ ብዬ ነው። እኔ አሁንም በመስቲ ቃል ግባልኝ እንዴት አድርገህ እንደምታስይዛቸው እንዴት ህግ ፊት እንደምታቆማቸው በምን ልመንህ እኔ?
አይዞት እናቴ፣ ምንም ስጋት አይግቦት፣ ስጋት አይግቦት። በዚህ በተመልካቾቻችን እና በኢትዮጵያ ሕዝብ ፊት ቃል እገባሉታለሁ። እርሶም የልጅ መካን አይሆኑም፣ እንዲሁ የልጆች ደም በከንቱ አይቀርም። ቃል እገባሉታለሁ። የልጆትን ገዳይ እንደገና ፈልፍሌ ያወጣለሁ። እነሱ እንኳን ከሆኑ ወደ ህግ አካላት እንደገናም ንብረቶት እንዲመለስ፣ የልጆት መኪና እንዲመለስ፣ የቤቶት ካርታ ሁሉ እንዲመለስ አደርጋለሁ። እርሱም ለእኔ እናቴ ኖትና እኔ እርሶ ጎዳና እንዲወርቁ አልፈቅድም። እኔም እናት አለችኝና ስለዚህ ምንም ስጋት አይግቦት ወይዘሮ ምንትዋብ፣ እርሶም ለእኔ እናቴ ኖት፣ አብልተውኛል፣ አጠጥተውኛል። ስለዚህ ምንም ስጋት አይግቦት፣ እውነቱን እናውቃለን።
አደራ ሰጥቻለሁ። ይህ አደራ ነው። እኔ አደራ በምድር ብያለሁ።
እሺ እናቴ፣
አደራ የልጄን ገዳይ ሳታገኝ እንዳተኛ፣ የልጄን ገዳዮች ለፍርድ ሳታቆም እንቅልፍ እንዳተኛ እኔ አደራ በእግዚአብሔር በሕዝብ ፊት ነው የምሰጠው።
አያልቅሱ። እሺ እናቴ አያልቅሱ። በቃ እኔ እያንዳንዱ ነገር ለማግኘት እሞክራለሁ። እንግዲህ ውድ ተመልካቾቻችን እንዳያችሁት ነው ወይዘሮ ምንትዋብ ዛሬ ማዘን ላይ ናቸው። ስለ ልጇቸው በተነሳ ቁጥር እንባ እንባ ይላቸዋል። እኔም ደግሞ በእናንተ ፊት ቃል እገባለሁ ለወይዘሮ ምንትዋብ የልጃቸውን ገዳይ እንደገና ደግሞ ያጡትን ንብረት በሙሉ እንዲመለስላቸው በእናንተ ፊትም ቃል እገባለሁ። ያለውን ነገር ተከታትዬ ያሳውቃቸዋለሁ። እናንተም በጸሎት አስቡን። እናመሰግናለን።